በትላንትናው ዕለት በደሴ ከተማ የተከሰተው የእሳት አደጋ በሰዎችና በንብረት ላይ ጉዳት ማድረሱን የከተማዋ ፖሊስ መምሪያ አስታወቀ። ፖሊስ የእሳት አደጋውን መንስኤና ያደረሰውን የጉዳት መጠን ለማወቅ በማጣራት ላይ መሆኑንም አሳውቋል። ተጨማሪ መረጃ ሊያደርሰን ዘጋቢያችን ደጀን አምባቸው በቀጥታ የስልክ መስመራችን ላይ ነው የሚገኘው። ደጀን፣ እንደምን አመሸህ?
እንደምን አመሸሽ ሀና።
ደህና ነኝ። እስኪ ትላንት በደሴ ከተማ በተከሰተው የእሳት አደጋ ዙሪያ ያለህን መረጃ አጠር አድርገህ አድርሰን።
አመሰግናለሁ። ትናንት ምሽት 5:30 አካባቢ ነው ቃጠሎ የተከሰተው። በደሴ ከተማ አስተዳደር ክፍለ ከተማ ፒያሳ ቀበሌ በተለምዶ ሙገር ብሎ በሚጠራው አካባቢ ነው የእሳት አደጋ ቃጠሎ የተከሰተው። ያው ምሽት ላይ አብዛኛው ሰው የሚተኛበት ሰዓት ላይ የደረሰ ቃጠሎ ስለነበረ የጉዳቱን መጠን ከፍ እንዳደረገው ይገመታል። ያም ሆኖ እንግዲህ በከተማ አስተዳደሩ የአንደኛ ዋና ፖሊስ ጣቢያ የኮሚኒኬሽንና ሚዲያ ኃላፊ ረዳት ኢንስፔክተር ክብረት እሸቴ በጉዳዩ ላይ ሀሳባቸውን አጋርተውን ነበረ። በቃጠሎ በነበረ ፍንዳታ በስድስት ሰዎች ላይ ጉዳት ደርሷል። ሶስቱ ሕክምና አግኝተው ወደ ቤታቸው መመለስ ችለዋል። ሶስቱ ደግሞ አሁንም ሕክምና ላይ እንደሚገኙ ከሰዓታት በፊት ሀሳባቸውን አጋርተውናል። የጉዳት መጠኑ አጠቃላይ ገና በመጣራት ላይ ነው። እስካሁን በተደረሰው መረጃ መሰረት ግን 7 ድርጅቶች፣ 24 የመኖሪያ ቤቶች እንዲሁም ደግሞ እዛ ሙጋድ አካባቢ የገበያ ማዕከል እና በሸዋበር አካባቢ ያለ የሸዋበር መስጂድ አለ። በእሳት አደጋው መጠነኛ የንብረት መውደም እንደተከሰተ እርሳቸው ነግረውናል። እንግዲህ ፍንዳታው ከፍተኛ ድምፅ በቃጠሎ ከፍተኛ ድምፅ ይሰማ ነበረ። ይሄ ድምፅ የምን እንደሆነ በእርግጠኝነት አሁን መናገር ባይቻልም የኦክስጅን ሲሊንደር ተገኝቷል ከቃጠሎ ከጠፋ በኋላ። ከዚህም ባለፈ የመሳሪያ የተተኳሽ ተገኝቷል። እሱ የጸጥታ አካላት አሁን ምርመራ የሚጠይቅ መረጃ እንዳለ ሆኖ እስካሁን ድረስ እነዚህ መረጃዎች ተገኝተዋል። 10 ሰዓት አካባቢ ነው የእሳት አደጋው እንዲጠፋ የተደረገው ጥረት የተደረገው እስከዛ ሰዓት ድረስ ነው። በዚህም በርካቶች ርብርብ አድርገዋል። ለምሳሌ ወጣቶች ጉዳት የደረሰባቸው ቃጠሎውን እንዲቆም ለማድረግ እያደረጉ በነበረው ጥረት ከውስጥ ይፈነዳ የነበረው ቁስ ነው ጉዳት ያደረሰባቸውና እሳቱን ለማጥፋት በዛ ሌሊት ማህበረሰቡ ያደርግ የነበረውን ርብርብ ፖሊስ አድንቋል። በከተማ አስተዳደሩ የአንደኛ ዋና ፖሊስ ጣቢያ አዛዥ ረዳት ኢንስፔክተር እንደነገሩን በዕለቱ የኮምቦልቻ ከተማ አስተዳደር እሳትና አደጋ መከላከል፣ የደሴ ከተማ እንዲሁም ደግሞ እዛ አካባቢ ያለው ማህበረሰብ በአጠቃላይ ከዚህ የከፋ ጉዳት እንዳያደርስ የነበረው ርብርብ ምስጋና ሊቸር የሚገባ ጉዳይ እንደሆነ ነግረውናል። በቀጣይ ግን ብዙ መጣራት ያለባቸው ጉዳዮች አሉ። አሁን ሰው በየፊናው በሚያወራው ሳይሆን ትክክለኛ በተጣራ መረጃ ተመስርቶ የእሳት አደጋው መንስኤና የደረሰው ውድመት፣ በተለይ ደግሞ በንብረት ላይ ያደረሰው ውድመት ቡድን ተቋቁሞ ጥናት እየተደረገ ነው። ይሄ ተከታታይ መረጃን የሚጠይቅ ነው ብለውናል። ከዚህ ባለፈ አራዳ ክፍለ ከተማ ስራ አስፈጻሚ አቶ ፍቅሬ ተስፋዬ እንደዚሁ እሳቸውም ሀሳባቸውን አጋርተውን ነበር። የተከሰተው የእሳት አደጋ ያደረሰው ውድመት አሳዛኝ ነው። እሳት አደጋውን ለመቆጣጠር የተደረገው ቅንጅታዊ አሰራር ደግሞ የተለያዩ ችግሮች በሚገጥሙን ጊዜ ከችግሩ ለመውጫ የመፍትሄ አማራጭ በእጃችን ላይ እንዳለ ማሳያ እንደሆነ ነው እርሳቸውም ሲገልጡ የነበረው። በአጠቃላይ የእሳት አደጋው ያደረሰውን ጉዳት ጥናት ተደርጎ መንስኤውም ከታወቀ በኋላ መደገፍ ያለባቸው መሰራት ያለባቸው ስራዎች ተሰርተው እዛ አካባቢ ያሉ ጉዳት የደረሰባቸው የማህበረሰብ ክፍሎች የሚያገግሙበትን መንገድ እንትን ለማለት ጥረት እየተደረገ እንደሆነ ነገር እና የከተማ አስተዳደሩ አመራሮችም 4 ሰዓት አካባቢ የነበረውን አጠቃላይ ሁኔታ ሌሊት የእሳት አደጋውን ለማጥፋት ጥረት ሲያደርጉ ነበር። 4 ሰዓት አካባቢ የደረሰውን ጉዳት በዛው በአካል ተገኝተው ለመመልከት እና ጉዳት የደረሰባቸውን ሰዎችም አይዟችሁ ከጎናችን ነን ለማለት እዛው ተገኝተው ነበረ። በተከታታይ የተለያዩ መረጃዎች ተጣርተው ለማህበረሰቡ መረጃ የምናደርስ ይሆናል ማለት ነው።
መልካም ደጀን አምባቸው፣ ከደሴ ላደረስከን መረጃ እናመሰግናለን። መልካም ምሽት ይሁንልህ።